ህወሓት የሽብር ቡድን የተከዜ ወንዝን ተሻግሮ ይህችን የደቡብ ጎንደሯን እብናት ከተማ ላይ ወረራ ሊፈጽም የተደራጀ ኃይሉን በወርሃ ነሐሴ ከፍተኛ ወታደራዊ ሙከራ ቢያደርግም የእብናት ነዋሪዎች ግን ከተማቸውን በሽብር ቡድኑ አሳልፎ ሰጥተው ከመሄድ ይልቅ በቻሉት አቅም ሁሉ የሽብር ቡድኑ ባህር ዳር በአጭር ቀናት ውስጥ እገባለሁ የሚለው ህልሙን ወደ ቅዠት ቀይረውበታል።
ዱላ ያለው ዱላ፣ ገጀራ ያለው ገጀራ፣ መሳሪያ ያለው መሳሪያ ከየቀበሌው በራሳቸው ተነሳሽነት ነው ለውጊያው ዝግጁ ሆኖ የመጣ። እዚህ አካባቢ ያለውም ደግሞ መሳሪያ ያለውም የሌለውም በር በሮችም በየት ሊገቡ ይችላሉ ብሎ ዝናብም ሳይፈራ ውርጭም ሳይፈራ ሌሊት ሲጠብቅ ነው ያደረ። በሌላ አካባቢ ያደረሱትን ጉዳት ሰምቷል። ወደፊትም ቢገቡም እንደሚያደርሱ ያውቃል። በተለይ ሕጻናትን፣ ሴቶችን ንብረት እንደሚያወድሙ፣ እንደሚያቃጥሉ፣ ሲገቡ ተለሳልሰው ይገባሉ፣ ሲወጡ ደግሞ ከፍተኛ አደጋ ስለሚያደርሱ ስለዚህ እስከ መጨረሻው እንዋጋለን ብሎ አቅም ባለው ደረጃ ነው። እኔ ራሴ አሁን በር በዚህ እድሜ ስጠብቅ ነው የነበር። ዝናብም አልፈራንም። ስለዚህ እነሱነን ተዋግተን ተከላክለን ነው ማሸነፍ ያለብን እንጂ ከተማውንም ሆነ እኛንን አሳልፈን ለጁንታው አንሰጥም በሚል ሀሳብ ነው ህብረተሰቡ ሲታገል የነበር።
በእርግጥ ጁንታው እብናትን ወሮ ቢሆን ኖሮ ሊያደርስ ይችል የነበረውን ዘግናኝ ግፍም ማስቀረት ተችሏል።
በዚች ያለችውን መንገድ ተጠቅሞ በአቋራጭ በኪሎ ሜትር እያሰላ በዚህ መንገድ ለመጠቀም ያሰበው ነገር ነበረ። ነገር ግን ሴት፣ ወንድ፣ ወጣት ሳይል ሁሉም ራሱን አዘጋጅቶ 3-4 ዙር ወጣቱ ስልጠና በመውሰድ አመራሩ ጋር አንድ በመሆን ግዳጁ ለመወጣት ሁሉም ነገር ታጥቆ የግል መሳሪያ ያለው የግል የራሱ፣ የመንግስት ያለው የመንግስት መሳሪያውን፣ ገጀራም ያለው ገጀራውን ይዞ ወጣቱ ሆ ብሎ በመውጣት መጀመሪያ ላይ ይመጡበታል ተብሎ የታሰበውን ድልድይ በመያዝ፣ ሴቱም ደግሞ ስንቅ በማቀበል ውሃ በመውሰድ ሁሉም እዛ ቦታ ላይ በመረባረብ የጁንታውን ህልም ማጨናገፍ ተችሏል። ዞሮ ዞሮ አሁንም ቢሆን ደግሞ አልመጡም በሚል ብቻ ሳይሆን አሁንም ድረስ ኃይሎች እየሄዱ ነው። የተለያዩ እርዳታዎች እየመጡ ነው። ወጣቱም በጀግንነት አሁን ራሱን እየጠበቀ ነው ያለ።
በእርግጥ ጁንታውን በመደምሰስና በመመከት ሂደት ውስጥ የሽብር ቡድኑ ሰርጎ ገቦች የህብረተሰቡ ትግል እንዲቀለበስ መረጃ ለአረመኔ ቡድንም ሲያቀብሉም እንደነበርም ተገልጿል።
አንዳንድ ሾልኮ ገቦች እየመጡ ሊሰልሉ ሞክረዋል። ነገር ግን በህብረተሰቡ ጥቆማና በተለያዩ የባለስልጣን አመራር በደረሰን ጥቆማ እየያዝን እርምጃ ወስደንባቸዋል። እስካሁንም በቀደም ዕለት ራሱ 3 የጁንታ አባላት መጥተው ጥቆማ ሊሰጡና መረጃ ሊሰጡ እያሉ ተይዘው አሁን መረጃው እየተጣራ ነው ያለ፣ በፖሊስ እየተጣራ ነው ያለ። ጸጥታውም እንደምታየው ከተማውም ሁሉም ህብረተሰብ ነቅቶ አሁን አካባቢውን እየጠበቀ ነው።
ታዲያ እንደ እብናት ከተማ ነዋሪዎች ሁሉም ለጁንታው የሐሰተኛ ፕሮፓጋንዳ ጆሮ ባለመስጠት የጥፋት ተልዕኮ ያነገበውን የሽብር ቡድኑን በአንድነት ማጥፋት እንደሚገባም ተጠቁሟል።
ይህ አረመኔያዊ ቡድን ከዚህ በፊት በደቡብ ጎንደር፣ በወሎ፣ በተለያዩ በሰሜኑ የሀገራችን ክፍልም ትልቅ ጉዳት እያደረሰ ነው። ይሄ ለሰው ልጅ ራሱ የማይሰጠው ጉዳት ነው፣ የማይሰጠው ባህሪ ነው። ነገር ግን እሱ ከአውሬነት አልፎ የሰይጣኒዝም ባህሪም እያለፈ ነው። ስለዚህ እንደ እኛ አካባቢ ይህን ነገር ከተማችን ሳናስነካ መልሰናል። ሁሉም ተከዜ ድረስ በመሄድ ድራሹን ለማጥፋት ሞክረናል። ነገር ግን በሌሎች አካባቢ ይህን ተሞክሮ መውሰድ ያለባቸው አውቆ ከመሸበር ሌሎች አሸባሪ ኃይሎች ስላሉ፣ ከውስጥም ሌሎች ጁንታዎች ስላሉ ይህን ነገር ነቅቶ በመጠበቅ አሸባሪ ቡድኖች እንዳይመጡ ጥንቃቄ ማድረግ ይገባል።
ኢትዮጵያን ለማፍረስ ሌት ተቀን የሚሰራውን ጽንፈኛ ቡድን አጥፍቶ ሰላምን ለማረጋገጥ በአንድነት መቆም እንደሚያስፈልግም ነዋሪዎቹ ገልጸዋል። ለኢቲቪ ቶማስ ኃይሉ፣ ደቡብ ጎንደር እብናት።